አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው በስፋት የተመለከትነው ጉዳይ የአወሊያ መምህራንና ሰራተኞች ስራ በማቆማቸው ምክንያትም የአወሊያ ትምህርት ቤት ተማሪዎች ሙሉ ለሙሉ ትምህርታቸው እንዳቆሙ ይታወቃል። በቀን 16/07/2013 መምህራኑና ሰራተኛው ባደረጉት ጠቅላላ ጉባኤም ከ17/07/2013 ጀምሮም ጥያቄያቸው እስኪመለስ ድረስም ወደ ስራ ገበታቸው እንደማይመለሱ በደብዳቤ አሳውቀውም ተሰናብተዋል። በዚህም ውሳኔ ምክንያትም የአወሊያ ትምህርት ቤት ተማሪዎች በሙሉም ትምህርታቸውን አቋርጠዋል ተብሏል። መምህራኖቹ ደግሞ ስራ ካቆሙ ዛሬ 12 ቀናቸው እንደሆነም የአወሊያ ድርጅት ዋና ስራ አስኪያጅ አቶ ሰይድ አስማረ ወልዴ በነበረን ቆይታም ነግረውናል። ለዋና ስራ አስኪያጁ ለአቶ ሰይድ አስማረ ወልዴ ስለተፈጠረው ሁኔታ ስንጠይቃቸው ተከታዩን ምላሽም ሰጥተውናል።
እንግዲህ ሰሞኑን የተከሰተው የአጠቃላይ የአወሊያ መምህራንና ሰራተኞች የስራ ማቆም ውሳኔ ያሳልፈው እነሆ ዛሬ ወደ 12ኛ ቀናቸው ላይ ደርሰዋል። ስለዚህ የስራ ማቆሙ ውሳኔ የተላለፈው በአጠቃላይ መምህራንና ሰራተኞች በ16/7/2013 ባደረጉት ስብሰባ ነው። ስለዚህ መነሻውን ከሆነ የተፈለገው መሰረታዊ ጥያቄያቸው በየሁለት ዓመቱ ትምህርት ሚኒስቴር በመመሪያ መልኩ ያስተላለፈው የመምህራን የደረጃ እድገት መሰራት የነበረበት 2010 ጀምሮ አልተሰራላቸውም። ስለዚህ 2010 የደረጃ እድገት ጭማሪ ጥያቄ አቅርበዋል። በወቅቱ አሁን የነበሩት እንደምታውቁት አወሊያን የሚያስተዳድረው ከአይአርኦ ተረክቦ ጠቅላይ ምክር ቤቱ ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ ነው። 2010 የነበሩት የመጅሊስ አመራሮች አሁን ያሉት አሁን ዑለማና ቦርድ ከመምጣታቸው በፊት የነበሩት ስለሆነ ለነሱ አቅርበው already የጥናት ቡድን ተቋቁሞ ስራው እንዲሰራላቸው አቅጣጫ ተሰጥቶ እያለ ሚያዝያ 23 2011 ላይ ያኛው ሳይፈጸም ለውጥ ተካሄደ። ያኛው ስራ አስፈጻሚ ለቀቀና አዲስ አመራር መጣ የመጅሊሱ። ከዛ በኋላ ጥያቄው 2011 ቀጠለ። እንግዲህ እኛም በአዲሱ ሪፎርም 2011 ነው ወደ አወሊያ ዳግም ወደ management ኡ የመጣ ነውና ያኔም ጥያቄው እንደገና ተነሳ። So የኛ የድርጅቱ management አንድ የጥናት ቡድን አካሂዶ የደረጃ እድገቱ አንድ መምህር ዲፕሎማ ይዞ የሆነ አመት አገልግሎት አግኝቶ ምን ማግኘት አለበት የሚለውን የመንግስትን ደግሞ በመተዳደሪያ ደንባችን መሰረት የአወሊያ መምህራን ሰራተኞች ከመንግስት ክፍያ በአንድ እርከን ከፍ ይላል የሚለው መነሻ መተዳደሪያ ደንብ ላይ ያለ እሱን መነሻ አድርገን የተሰራ proposal ነበረ። ይሄንን ለጠቅላይ ምክር ቤቱ ለአመራሮች አቅርበን እንግዲህ 2011 መጨረሻ ላይ እነሱም ካዝናችን ባዶ ነው በሚል ሰበብ ሳይፈጸም ወደ 2012 ተሸጋግሯል። 2012ም ሳይፈጸም ዛሬ ላይ ደርሷል። ነገር ግን ይህን ተከትሎ መምህራን ማህበሩ ጥያቄውን በደብዳቤ ለማናጅመንቱ አቀረበ። ማናጅመንቱ ደግሞ ለቦርድ አቀረበ። ቦርዱም ለጠቅላይ ምክር ቤቱ በዚህ ጉዳይ ላይ ልንወያይ ይገባል የሚል ከአንዴም ሁለቴም በደብዳቤ ቢጠይቅም ጠቅላይ ምክር ቤቱ ያሉት ኃላፊዎች ይህን ሳይቀበሉት ቀርቶ ዛሬ ላይ ደርሷል።
ከዚህ በኋላ አወሊያን ማዳን፣ መርዳት እንዲሁም መንከባከብ ካልተቻለ ሊደርስባት የሚችለው እጣ ፈንታ በተመለከተና እንዲሁም ደግሞ ሕዝቡ ሊያውቀው የሚገባ ነገር ሁኔታውን ጠይቀን ደግሞ ተከታዩን ምላሽም ሰጥተውናል።
አንደኛ ህዝቡ እንዲያውቀው የምንፈልገው ነገር ነው። አሁን ባለው የአወሊያ ችግር ዛሬ የተፈጠረ ችግር አይደለም። ለዘመናት ሲንከባለል የመጣ ችግር ነው። መሰረታዊ ችግሩ አወሊያ ትምህርት ቤቶችም ተቋማቶችም ራሳቸውን እንዲችሉ ተደርገው አልተሰሩም ነበረም። በቁጥቁጥና በጊዜያዊ ድጋፍ የቆዩ በመሆናቸው ሀብት እያለን resource እያለን ያንን ቶሎ ወደ ስራ አስገብተን ለመሄድ የተቸገርንበት ሁኔታ ነው ያለው። ስለዚህ አንደኛ ህዝባችንም ግልጽ እንዲሆንለት መጅሊስ እየደገፈው ነው አወልያን የሚለው ሀሳብ ከሐምሌ 2012 ጀምሮ ሙሉ በሙሉ ምንም አይነት የገንዘብ ድጋፍ መጅሊስ እያደረገለት እንዳልሆነ መታወቅ አለበት። ሁለተኛ ትምህርት ቤቶች የሚከፍሉትም አሁን እንዳየነው ከ150 ብር እስከ 650 ብር እየከፈለ ያለው ክፍያ ማህበራዊ ድጋፍ እንጂ ለመማር ማስተማሩ በቂ እንዳልሆነ መገንዘብ አለበት። ስለዚህ የመጅሊሱ የገንዘብ ክፍያ መቋረጡ ከፍተኛ ችግር ፈጥሮብናል። ስለዚህ በዚህ አግባብ ህዝበ ሙስሊሙ ይሄ ተቋም ተቋም እንዲሆን ከልጆቹ ጀምሮ ስራ መስራት ያስፈልጋል። አሁን ቀጣኛ በተጠና መልኩ ነው ትምህርት ጥራቱ ላይ ለመስራት ነበር የአንዱ fundraising ፕሮግራም ማለት ነው። እዛ ላይ ለመስራት አሁን ሌሎች ችግሮች ከላይ ከላይ እየመጡ ነው እያስቸገሩን ያሉና በቀጣይ በመማር ማስተማሩ ላይ ጥራት ያለው ስራ ለመስራት አሁን የሚከፈላቸው የመምህራንና ሰራተኞች ደሞዝ በጣም ዝቅተኛ እንደሆነ መገንዘብ አለበት። ምንም ጥያቄ የለውም። ያው ለሰሩበት እንከፍላለን፣ ግን ከወቅቱ ገበያ ጋር የሚመጣጠን አይደለም። እኛ በዚህ ማስታወቂያ ወጥተን መምህር አናገኝም። በጣም ወይ የቸገረው ወይ የሆነ ነገር ካልሆነ በስተቀር አንደኛ መንግስት በየጊዜው እየጨመረ ሂዷል። የእኛ ጭማሪ እነሱ እንዳሉት 2010 ላይ ቆሟልና ይሄን ለአንዴና ለመጨረሻ ጊዜ በተጠና መልኩ ሊስተካከልላቸው ይገባል። ከተስተካከለ በኋላ ትምህርት ጥራቱ ላይ serious የሆነ ቁጥጥርና ክትትል አድርገን ወደ ጥራቱ ላይ መሄድ አለብን የሚል ነገር አለ። ስለዚህ በጣም ትንሽ ጊዜ ነው የቀረን ወደፊት ልንሻገር ወደ ተሻለ ነገር ለመሄድ፣ ምክንያቱም ራሱን ለማስቻል ስራ እየሰራን ነበር። ሆስፒታሉን ጥሩ እየሄድን ነው። አሁን ወደ electric installation፣ sanitary installation፣ ወደ አልሙኒየም እና ቅብ እየገባን ነው። ይሄ ማለት በቃ አወሊያ ራሱን የሚችልበት ሁኔታ እየሄድን ነው። አዳራሹን በጣም ዘመናዊ አድርገነዋል። 5,000 ብር የሚከራይ አዳራሽ ወደ 20,000 ብር ከፍ አድርገነዋል። አሁን ተጨማሪ class ኦች ግለሰቦች ናቸው ይህን እየሰሩልን ያሉ፣ ራሳቸው ሰርተው እያስረከቡ ማለት ነው። ሌሎችም አሉ። ስለ ራሳችን የምንችልበት ሁኔታ አለ። ከዛ በኋላ በስርዓት የሚመራበት አግባብ ነው የሚፈጠረው። ማንም በመሀል እየሄደ አሁን ብዙ ወላጆቻችን ይቅርታ እንጠይቃለን። በዚህ አጋጣሚ እኛ እናስተምራለን ብለን ተረክበን ልጆቻቸው ይህን ያህል ቀን ቤታቸው እንዲቀመጡ ማድረግ በጣም ትልቅ ስህተት ነው። ይህን ኃላፊነት መውሰድ አለብን። በመሀል እንደዚህ መደረግ አልነበረበትም። At any cost የመምህራን ጥያቄ ተመልሶ ወደ ስራ ቶሎ ማስገባት ነበረብን። ነገር ግን ጠቅላይ ምክር ቤቱ ባለቤት ነኝ የሚለውም አካል በቀጠሮ እንኳ ፈጣን ምላሽ እየሰጠ አይደለም። ሰኞ አለ። ሰኞ ሲባል ማክሰኞ፣ ማክሰኞ ሮብ፣ ሮብ ሐሙስ ደረሰ። ይሄ የነሱ ፈጣን ምላሽ ቢሰጡን እዚህ ባልደረስ ኑሮ። ቦርዱ ደግሞ አጭር የማስገቢያ ስልት አስቀምጦ ነበር። ይሄ ተቀባይነት አላገኘም። ስለዚህ በቀጣይ እንደነዚህ አይነት ነገሮች አይደገሙም በእርግጠኝነት። ምክንያቱም አሁን እንደምንም ሐምሌና ነሐሴ መሻገር ነው። ከዛ በኋላ ጥናት ይጠናል። ተማሪዎች ምን መክፈል አለባቸው፣ ለመምህራን ምን መከፈል አለበት፣ በተጠና በወቅቱ ገበያ ማለት ነው። ይህን ካደረግን ምንም ያጣላ የለም። በመሀል ምንም መምህር ሊያቆም አይገባም፣ ስራ ሊቆም አይገባም። ስለዚህ አሁን የተፈጠረውን ነገር ወላጆችንም በጣም excuse ነው የምንለው በቃ ነገር ግን እንሻገረዋለን ይህን ወቅት። ከዛ በኋላ አወሊያ የማንንም ድጋፍ ሳይፈልግ በራሱ ችሎ እንዲወጣ ነው የምናደርገው። ከዚህ በኋላ ይህን ችግር ከተሻገርን እንደምንም ጥራት ላይ ነው፣ የአገልግሎት ጥራት፣ የትምህርት ጥራት ላይ ነው የምናተኩርና እኔ በዚህ አግባብ ቢያዝ የሚል ነው።
ከሰሞኑ 7 ቁጥርና ሕይወት በሚል ርዕስ መጽሐፍም የወጣ ሲሆን ይህንንም በተመለከተ ብዥታዎችንም ደግሞ ለማጥራት እንዲሁም ደግሞ ስለ መጽሐፉ ዓላማ የመጽሐፉ ደራሲ አቶ ይባቤ አዳነ ጋዜጣዊ መግለጫ በዛሬው ዕለትም ሰጥተዋል። ይህንን ጉዳይ ደግሞ የተከታተለችው ፈቲያ አንዋር ናት።
ቀደምቶቻችን እውቀት ስንመረምር አሁን ላይ ስለ ቁጥሮች የሚደረገው የምርምር ተግባር ጥንታውያን ሊቃውንት ያደረጉት ከነበረው ያነሰ ይመስለኛል። ቀደምቶቻችን የመድኃኒት፣ የምግብ፣ የዕጣ ፈንታ፣ የስነ ኑባሬ፣ የስነ ሰማያት፣ የስነ ውሃ፣ የስነ ስራ ስር፣ የስነ ቅጠላ ቅጠል፣ በጥቅሉ የስነ እጽዋት ወዘተረፈ ከቁጥሮች ጋር የተያያዙ ጥልቅ ምርምሮችን አድርገዋል። ስለሆነም ቁጥራዊ ወይም ዘመነ ዲጂታል ተብሎ በሚታመነው በዚህ ዘመን ወይንም በዚህ ዓለም ስለ ቁጥሮች ይበልጡኑ ምርምር ማድረግ የሚገባ ዘመን ላይ ነን ብዬ አምናለሁ። ምክንያቱም አሁን ቁጥሮች ከህልማዊነት ወይም ከሀሳባዊነት ወጥተው በእያንዳንዱ ህይወታችን ውስጥ ገብተዋልና ነው ይላል የመጽሐፉ ጅማሩ።
ያው 7 ቁጥር ቁጥር ነው።
ግን ከሌሎች ቁጥሮች ለምንድነው ተለይቶ ስያሜ የተሰጠው ቢባል አጭር መልስ ነው። የኢትዮጵያ ሊቃውንት ነው የኔ ዋናው ጉዳይ። በእርግጥ መጽሐፉ ላይ የምስራቁና የምዕራቡ ዓለም ምሁራን እነ ፓይታጎረስ የሚባሉት ስለ ቁጥር የሚታወቁት፣ ዓለም ከቁጥር ነው የተሰራው ብለው የሚተነትኑት ስለ እነሱም አለ፣ በንጽጽር ቀርቧል። ግን እኔ ኢትዮጵያዊ ነኝና የኢትዮጵያ ሊቃውንትም 7 ቁጥር ላይ አተኩረው የሰሩበት ዋና ምክንያት አላቸው። 7 ቁጥር ማለት ሰው ነው ብለው ስለሚያተኩሩ ሰው ላይ ይሰራ ከሚል መነሻ ሰው ከተሰራ ሰው ሌላውን ነገር መስራት ስለሚችል፣ ስለዚህ ሰው ላይ ነው በጣም ብዙ ነገር መጠናት ያለበት ብለው ስለሚያስቡ 7 ቁጥር ላይ አተኩረው በደንብ በየመጽሐፍቶች በተለይ ጥንታውያን መጽሐፍት ላይ ተተንትኖ ተቀምጧል። በዛ ምክንያት ነው 7 ቁጥር ያልኩት ለማለት ያክል ነው። ሁለተኛው ህይወት የሚለው እንደምታውቁት ሰው ሲባል አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ስለሆነ ሰው የሚባለው፣ ከሶስቱ ባህሪያተ ነፍስ ደግሞ አንዱ ለባዊነት ወይም ልብ ስለሆነ።
መጽሐፉ በደራሲ ይባቤ አዳነ የተዘጋጀ ሲሆን 256 ገጾች በውስጡ አካቷል። የመጽሐፉ ይዘት ቁጥርና ሳይንስ፣ ቁጥርና ፍልስፍና፣ ቁጥርና ሃይማኖት፣ ቁጥርና ታሪክ ወዘተረፈ አዋዶና አስማምቶ የኢትዮጵያውያን ጥንታዊ ቀመረ ቁጥር የሌላው ዓለም ምሁራን ከተመራመሩበት ነገረ ቁጥር ጋር በማመሳከር ደርጀት ባለ መልኩ የተሰናዳ ነው። ስለሆነም ከጥንቱ የሰው ልጅ ሕይወት ይልቅ የኛ የዘመኑ ሰዎች ሕይወት ከቁጥር ውጪ ሊሆን የማይችል ሆኗልና እናውቀውና መኖር በሚገባን ልክ እንኖርበት ዘንድ አስፈላጊ የሆነ መጽሐፍ እንደሆነ ደራሲው ተናግሯል።
ዋናው ጉዳይ እዚህ ላይ መጽሐፉ ይዘቱ ቁጥር ይሁን እንጂ ቁጥር ከፍልስፍና ጋር፣ ቁጥር ከሃይማኖት ጋር፣ ቁጥር ከስነ ተፈጥሮ ጋር፣ ቁጥር ከሰውነት ጋር ነው ተተንትኖ የቀረበበት። ስለዚህ መጽሐፍ ሲነበብ ትንሽ ለየት ያለም ስለሚመስለኝ ምናልባት እንግዲህ ሌሎች ምሁራን የበለጠ መጽሐፉ ላይ እንዲህ ነው እንዲያ ነው ሊሉበት ይችላሉ። እኔ ራሴ ጸሐፊ ስለሆንኩኝ ለራሴ ምናልባት ገምደል አድርጌ ልቆርስ ስለምችል ብዙ ማውራት አልፈልግም። ብዙ መጽሐፍ መገምገም ያለበት በሙያተኛ ነው ብዬ አምናለሁ። ምክንያቱም እኔ ለራሴ እንዲህ ነው እንዲያ ነው ከማለት ይልቅ ትንሽ hint ለመስጠት ወይም ፍንጭ ለመስጠት ብቻ ነው እና መጽሐፉ ትንሽ ትኩረት ይፈልጋል። ብዙ ዓላማ አለው።
መጽሐፉ ብዙ ዓላማዎች ያሉት ሲሆን የመጀመሪያው የኢትዮጵያ ሊቃውንት ምን ያህል ብቁ እንደነበሩና የተከበረ ስራ እንደሚሰሩ ተናግሮ ለትውልዱ አሁን ላይ ምን ያስተላልፋል በማለት እንደወጣ ገልጾ ሊቃውንቱ ስለ ቁጥር ምን እንዳሉ እንዲሁም የምዕራቡና የምስራቁ ዓለም ጸሐፊዎች ምን እንዳሉ ለዘመኑ ትውልድ ተዘጋጅቶ መቅረቡን አስታውቋል።
ሌሎች የምስራቁና የምዕራቡ ዓለም ስለ ቁጥር ያላቸውን አመለካከት በንጽጽር ቀርቧል። በንጽጽር ቀርቧል። እንግዲህ አወዳድራችሁ የትኛውን የተሻለ የሚለው አንባቢ፣ ይሄ የአንባቢ ፍርድ ነው የሚሆነው እና የኢትዮጵያ ሊቃውንት ምን ያህል የጠለቀ እንደሆናቸውን ለማሳየት አንዱ መንገድ እሱ ነው።
አያይዞም የቀደምት አባቶቻችን እውቀቶችን ማሻገር የአባቶቻችንን እውቀት ስንሻገር በእውቀት እንጂ በማስመሰል እንዳይሆን እንዲሁም 7 ቁጥር በሚል ርዕስ መጽሐፍ ካሳተመ ሰው ጋር የነበረውን ውዥንብር ለማጥራት እንደሆነ ደራሲው አስታውቋል።
ሶስተኛ 7 ቁጥር በሚል ርዕስ መጽሐፍ ካሳተመ፣ ይሄ እንግዲህ ዓላማው ነው አይደል? ካሳተመ ሌላ ሰው ጋር የነበረውን ውዝግብ ማጥራት ነው ሶስተኛው ዓላማው። እሱ ውዝግቡ ይጠራል በማስረጃ ተደግፎ። ምናልባት እዚህ ላይ ግን የምነግራችሁ ለዚህ አቶ መስፍን ይባላል፣ ለሳቸው ደብዳቤ ጽፌያለሁ። ደብዳቤው ምንድን ነው? ከ7 ቁጥር በሚል ርዕስ በተመሳሳይ ጽፈን እንደጻፍን ይታወቃል። ስለዚህ ይህን አስመልክቶ የተፈጠረው ውዥንብር ለማጥራት አለኝ የሚሉትን እውነት ይዘው ይቅረቡ ብያለሁ። መጥተዋል። ስለዚህ ስለሱ ምናልባት ስለ ሂደቱ እሷ የምትናገር ይኖራታል በኋላ። እኔ ደብዳቤ አስቀምጫለሁ፣ ሆቴል አዘጋጅቻለሁ፣ ጋዜጠኞችን ጠርቻለሁ፣ ሌሎች ምሁራን መጥተዋል። ስለዚህ አለ ጓሮ ለጓሮ ማውራት ብዙም ክብር የለውም። ትንሽ ለእኔ ለዛ ነው በዝምታ ብዙ ነገር አልፌያለሁ። የሰማችሁ ልትኖሩ ትችላላችሁ። በዝምታ ያለፍኩት ምክንያቱም ስነ ጽሁፍ የተቀደሰ ማዕድ ነው። ስነ ጽሁፍ የትውልድ መድረክ ነው። በሁለት ግለሰብ ወይም በአንድ ሰው መራከስ የለበትም። ስለዚህ መታገስ እስካለብኝ ድረስ ታግሻለሁ። አሁን ግን እንደዚህ formal የሆነና ጤናማ የሆነ መለመድም ያለበት፣ አንዳንድ ሰዎች ዝም ብለው በሆነ ነገር ሲቀጥሉ ነገም ልክ እየመሰላቸው እነሱም ሌላ ሰው ሊወልዱ ይችላሉ። ስለዚህ መታረም ያለበት ይባቤ ከሆነ ችግር ያለበት ይባቤ ከወዲሁ መታረም አለበት። ሌላውም አካል ችግር ካለበት እንደዛው። ይህን ደግሞ የሚዲያ አካላት ትልቅ ሚና ትጫወታላችሁ።
ይህ መጽሐፍ ሊቃውንቶች ለቁጥር ያላቸውን ትኩረት ያህል እንደሆነ የሚገልጽ ሲሆን ከቁጥር ጋር ያለን ቁርኝት ከድሮዎቹ ይልቅ አሁን ላይ ያለን ብሷል። ባንክ ቤት ስንሄድ ቁጥር ነው ጉዳዩ፣ ሞባይል ላይ ያለው ቁጥር ነው። ቁጥር ሲባል በስጋዊ ጉዳያችን፣ በነፍሳዊ ጉዳያችን በጣም የተቆራኘ ነው። የጥንት አባቶቻችን እምነትም ስለ ቃልህ ቃሌ ነው በመባባል ውሎችን እንደሚፈጽሙ አንስቶ አሁን ላይ ግን የውል ቃል፣ የውል ቁጥር፣ የእማኞች ቁጥር እንደሚያስፈልግ ተናግሯል።
ስለ ጥንት ሊቃውንት ለቁጥር ምን ያህል ትኩረት የሰጡት እንደሆነ ይተነትን ይተነትና ይህ መጽሐፍ የሚገርማችሁ ነገር ግን ከቁጥር ጋር ያለን ቁርኝት ከድሮዎች ይልቅ የአሁኖቹ እኛዎች ነን። ብዙ ነገሮቻችን አሁን ከቁጥር ጋር እየተያዙ ናቸው።
ባንክ ቤት ብትሄድ ቁጥር ነው ጉዳዩ። ሞባይል ብትሄድ በየኪስ ያለው ቁጥር ነው አይደል? ቁጥር ሲባል በስጋዊ ጉዳያችን በነፍሳዊ ጉዳያችን በጣም የተቆራኘን ነው። የጥንት አባቶቻችን እምነትም ስላለ ቃልህ ቃሌ ነው በሚል ብዙ ውሎች እንደዛ ነበር የሚፈጸሙት አይደል? አሁን ውል እንደዛ አይደለም አይደል? ቃልህ ቃሌ ነው በሚል አይሰራም። የውል ቁጥር ያስፈልገዋል፣ የውል ቀን ያስፈልገዋል፣ የእማኞች ቁጥር ያስፈልገዋል አይደል? ስለዚህ ቁጥር በእያንዳንዱ ህይወታችን ውስጥ ከጥንቶቹ ይልቅ የገባ ሆኖ ግን የጥንቶቹ ደግሞ ስለ ቁጥር የበለጠ ከኛ ይልቅ በጣም አጥንተዋል።
ደራሲው ከዚህ ቀደም ስድስት መጽሐፎች ያሉት ሲሆን ከእነዚህም ውስጥ የእግዜር ድርሰት፣ ስልጡን ድንቁርና፣ ሰባት ቁጥር፣ አክስሳሳፎስ ዋነኞቹ ናቸው። በወቅቱም ከተጋባዥ እንግዳ መሀል የነበሩት መምህር ታዬ ስነ ጽሁፍ የህይወትን ጥፍጥና የሚያመጣ፣ የህብረተሰቡን ማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ባህላዊ፣ ሃይማኖታዊ እና ልዩ ልዩ እሴቶች በተለያየ መንገድ የሚገልጽ እንደሆነ አንስቷል። የኢትዮጵያ ሕዝብ ዳቦ ላይ ተቀምጦ የሚራብ፣ ውሃ ላይ ተቀምጦ የሚጠማ፣ ወርቅ ላይ ተቀምጦ የማያጌጥ፣ በሐይቆቻችን ዳር አሳዎች ጠግበው እየሞቱ መብላት ያቃተው ሕዝብ በድሮ ታሪክ ትርክት ላይ ተቸክሮ ድሮ አባቶቻችን የሰሩትን መስራት ይቅርና እንደገና ወደ ኋላ እየተመለስን ያለንበት መሆኑን አንስተዋል።
የኢትዮጵያ ሕዝብ ብዙዎቻችሁ እንደምታውቁትና ተደጋግሞ እንደተባለው ዳቦ ላይ ተቀምጦ የሚራብ፣ ውሃ ላይ ተቀምጦ የሚጠማ፣ ወርቅ ላይ ተቀምጦ የማያጌጥ፣ በሐይቆቻችን ዳር እኔን የሚያክል አሳ ጠግቦ ፈንድቶ እየሞተ አሳውን አውጥቶ መብላት አቅቶት የሚራብ ወገን የበዛበት ሀገር፣ በድሮ ታሪክ ወይም ትርክት ላይ ተቸክሎ ድሮ የሰሩትን አባቶቻችን የሰሩትን መስራት ይቅርና እንደገና ወደ ሰብአ ትካት ዘመን ወደ ኋላ እየተመለስን ያለንበት በመሆኑ በዚህ ላይ በተለያዩ ነገሮች ብዙ ስራ ቢሰራ ደስ ይለኛል። እንደ አንድ የታሪክ መምህር በጣም የማዝነው ኢትዮጵያ ውስጥ ብዙ ባህላዊ ታሪክ አለን። ባህላዊ ታሪክ ግን አንድ የሞከሩ ሰው ቢኖሩ ፕሮፌሰር ሪቻርድ ፓንክረስት ናቸው። የምጣኔ ሀብት ታሪክ ጻፍኩ የሚል የታሪክ ምሁር ኢትዮጵያ ውስጥ አላውቅም። የሃይማኖት ታሪክ አላውቅም። ወታደራዊ ታሪክ ምናልባት ዶክተር ባህር ዳር ዩኒቨርሲቲ ፋንታውን አንድ ለመመረቂያ ጽሑፍ ከማዘጋጀቱ በፊት ውጭ አላውቅም። ምንጽፈው የምንናገረው ፖለቲካዊ ታሪክ መሆኑ ታሪክን ራሱ በተንሸዋረረ መንገድ እንድንረዳ አድርጓል። ወደ ዛሬው መድረክ እና ወደ መምህር ይባቤ መጽሐፍ ስመጣ 7 ቁጥር በዓለማችን ላይ እጅግ በጣም ሰፊ የሆነ ፍልስፍና ያለው ነጥብ ነው። 7 ቁጥር አንደኛው ዝም ብላችሁ ስትመለከቱት እያንዳንዱ እዚህ ውስጥ ያለ ሰው፣ እያንዳንዱ በዓለም ላይ ያለ ሰው እሱን የሚመስሉ ስድስት ተጨማሪ ሰዎች አሉ። በድምሩ ሰባት ይሆናሉ ማለት ነው። የጥንት ግብፃውያን ሰባት መላእክት አሏቸው። ሰባት ቀናት አሉ። ሰባት ሰማያት አሉ። ሰባት ከብዙ ነገሮች ጋር ስለሚገናኝ የተወሰነ ነገር ጉግል አድርጌ ስመለከት ነበር፣ ኢንተርኔት browse አድርጌና 7 ቁጥር ላይ የተዘረገፉት ምስጢራት በጣም ሰፊ ናቸውና ከውቅያኖስ ላይ በጭልፋ መጀመራቸው ደስ ይለኛል።
የምርጫ ቅስቀሳ የአየር ሰዓትና የጋዜጠኞች አምድ ድልድል ይፋ ሆኗል። የምርጫ ቅስቀሳ ነፃ የአየር ሰዓትና የጋዜጠኞች አምድም ድልድል ስርዓትም አስተዳደርን በማስመልከትም የኢትዮጵያ ብሮድካስት ባለስልጣንና ብሔራዊ ምርጫ ቦርድም በጋራ መግለጫ ሰጥተዋል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር አቶ ሙሐመድ እድሪስ በመግለጫቸው እንዳሉትም ተፎካካሪ የፖለቲካ ፓርቲዎችም በብዙሃን መገናኛዎች የሚኖራቸው ነፃ የአየር ሰዓትና የጋዜጠኞች አምድም በሚከተለው መንገድም ገልጸውታል። ለራዲዮኖች 625 ሰዓት፣ ለቴሌቪዥኖች 425 ሰዓታት፣ ለጋዜጦች ደግሞ 615 አምዶችም መደላደላቸው ደግሞ አስታውቀዋል። የሰዓታት ምደባውን የተወዳዳሪ እጩዎችን ብዛት፣ የሴት ተወዳዳሪዎችንና ተወዳዳሪ የአካል ጉዳተኞችን ባገናዘበ መልኩ መውጣቱም ተናግረዋል። በብሔራዊ ምርጫ ቦርድ ምክትል ሰብሳቢው አቶ ውብሸት አየለ እንዳሉትም የአሁኑ ነፃ የአየር ሰዓትና የጋዜጦች አምድም እስከዛሬ ከነበሩት ምርጫዎችም የቅስቀሳ ቆይታዎችን በእጥፍ ጭማሪ እንዳለውም አመላክተዋል። ስለሆነም ጭማሪ እንዳለው ደግሞ አመላክተውም መገናኛ ብዙኃን ገለልተኛ በመሆኑም ተፎካካሪ ፓርቲዎችም ቢሆኑም በሚሰጣቸው ሰዓታት በህጋዊና በዲሞክራሲያዊ አግባብ እንዲጠቀሙበትም ደግሞ ጥሪም አቅርበዋል። እያንዳንዱ ፓርቲ በየመገናኛ ብዙኃኑ የሚሰጠውን ነፃ የቅስቀሳ ጊዜ ምርጫ ቦርድን ባዘጋጀው ሶፍትዌር በመግባትም ማግኘት እንደሚችሉ ደግሞ በመግለጫቸው ተመላክቷል። እንዲሁም ከነገ መጋቢት 30 ጀምሮ እስከ ግንቦት 23 2013 ድረስም ነፃ የቅስቀሳ ጊዜያዊ የሚያበቃ እንደሆነና ከነገ ጀምሮ ፓርቲዎችም ቅስቀሳቸውን መጀመር እንደሚችሉም ተገልጿል።
ሌላው በችሎት የተመለከትነው ጉዳያችን በነ ስብሐት ነጋ ላይ የአቃቢ ሕግ የቅድመ ምርመራ ምስክር ለመስማት የተያዘው ቀጠሮ ምስክር ሳይሰማ ታግዷል። ይህንን ደግሞ በነ ስብሐት ነጋ ላይ የአቃቢ ሕግ የቅድመ ምርመራ ምስክር ለመስማትም የተያዘው ቀጠሮ ነው በዛሬው ዕለት ሳይሰማ የታገደው። እነ ስብሐት ነጋ በአቃቢ ሕግ የቅድመ ምርመራ ምስክር አሰማም ሂደትን በተመለከተ ለከፍተኛ ፍርድ ቤት ይግባኝ ማለታቸው ይታወሳል። ይህን ተከትሎም በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት በዛሬው ዕለትም በነ ስብሐት ነጋ ላይ የአቃቢ ሕግ ምስክርን ለመስማት ችሎቱ ተሰይሞ ነበር። ይሁንና ችሎቱ የምስክር አሰማሙ ላይ እግድ በመጣሉ እግዱ እስከሚነሳ ድረስ ደግሞ መዝገቡን ዘግቻለሁ ብሏል። የጠቅላይ አቃቢ ሕግ ግን ይግባኝ ለተባለበት ከፍተኛ ፍርድ ቤት ዛሬው ደግሞ ክርክር አናደርግም በማለትም ያመለከተ ቢሆንም ከይግባኝ ሰሚ ችሎቱ አንዱ በሕመም ምክንያትም ባለመሟላታቸውና ችሎቱ ደግሞ የስራ ጫና ያለብኝ በመሆኑም ከአንድ ሳምንት ባጠረ ጊዜ ውስጥ ማከራከርም አልችልም ሲል ነው ምላሽም የሰጠው። በዚህ መሰረትም ለሚያዝያ 6 ቀን 2013 በይግባኙ ላይ ክርክር ለማድረግም ተለዋጭ ቀጠሮም ሰጥቷል። ሌላው በዝርዝር የተመለከትነው የኢትዮጵያ በአፍሪካ ሕብረት በኩል የሚደረገው ድርድር እንደሚቀጥል ጽኑ ፍላጎት እንዳላት የውሃ መስኖና ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ የገለጹ ሲሆን ኢትዮጵያ በአባይ ውሃ የመጠቀም መብቷን የሚገድብ ማንኛውም አይነት ስምምነት እንደማትፈርም ደግሞ አስታውቃለች። ፈቲያ አንዋር።
ፌሊክስ ሺሴኬዲ እና ቡድናቸው ድርድሩን ለማስቀጠል ያሳዩትን ብርቱ ጥረት በከፍተኛ አክብሮት እንደምትመለከተው በመግለጫው ተጠቅሷል። ኢትዮጵያ የድርድሩ ሂደት የሀገራቱን ሙሉ ባለቤትነት በሚያረጋግጥና የአፍሪካ ሕብረትን የማስተባበር ሚና በተሟላ አኳኋን የሚያስጠብቅ የሶስትዮሽ ድርድር ለመከተል ዝግጁ መሆኗንም አስታውቃለች። ኢትዮጵያ በአፍሪካ ሕብረት የወቅቱ ሊቀመንበር በሚያቀርቡት ጥሪ በቅርቡ ስብሰባው ይቀጥላል ብላ እንደምትጠብቅ መግለጫውም አስታውቋል።
ቀጥለናል። እየተከታተላችሁት የምትገኙት ቢኤስቲ የረከቦት የመረጃ ሰዓታችን ነው። አሁንም ያልተመለከትናቸው በርካታ ጉዳዮች ስለሚኖሩን አብራችሁን እንድትቆዩም ግብዣችን ነው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለአዲስ አበባ ከተማ ያዘጋጀው መሪ እቅድ ይፋ አድርጓል። የፓርቲው መሪ ፕሮፌሰር ብርሃኑ ነጋ እንደ ፓርቲ ሁሉም በሚመሰሉትና ደግሞ በሚወከሉት መመራት አለብን ብለን ባዘጋጀነው መሰረትም ለአዲስ አበባ በእጩነት ያዘጋጀናቸው አካላትም 138 የአዲስ አበባ መሪ እቅድ አዘጋጅተዋል ብለዋል። በመልካም አስተዳደር፣ በሰላምና ደህንነት፣ በመሰረተ ልማት፣ በስራ ዕድል ፈጠራ፣ በመኖሪያ ቤት አቅርቦትና ኑሮ ውድነት፣ በዘመናዊ መሬት አስተዳደር፣ በማህበራዊ አገልግሎት ሰጪ ተቋማት ዝመናና መሰል የማህበረሰባዊና የኢኮኖሚያዊ ጉዳዮችን በማሻሻል ላይ መሪ እቅዱ እንደተዘጋጀም ገልጸዋል። በአንድ ሀገር ሁሉን አንድ ጊዜ ማሟላትም ስለማይቻል ቅድሚያ መስጠት ያለበት ደግሞ ምንድን ነው፣ ህዝቡ አሁን ላይ ምን ይፈልጋል በሚልም የተዘጋጀ መሪ እቅድ ነው ብለውታል። ኢዜማም ከተመረጠ እነዚህን ትልሞች ደግሞ እውን እንደሚያደርግ ደግሞ ተናግረዋል። በከተማዋ እጅግ የበዙ ችግሮች መኖራቸው ደግሞ ገምግመናል ያሉትም ፕሮፌሰሩ ኢዜማ ከእነዚህ ችግሮችም ቅድሚያ ለሰጠናቸው መፍትሄ ደግሞ ይወሰዳል ሲሉ ደግሞ ተናግረዋል። የአውሮፓ ህብረት ኢትዮጵያን ጨምሮ ለኢጋድ አባል ሀገራት የተለያዩ የሕክምና ቁሳቁሶችን ድጋፍ አድርጓል። ከቁሳቁሶቹ መካከልም 3.5 ሚሊየን surgical mask፣ 24 አምቡላንስና ተንቀሳቃሽ መመርመሪያ ላቦራቶሪ እንዲሁም የኮቪድ-19 መመርመሪያዎችም ይገኙበታል። ከዚህም መካከልም 500 ሺህ የሚሆን surgical mask፣ 100 ሺህ surgical caps፣ 100 ሺህ N95 mask፣ 25 ሺህ ሰዎችን የኮቪድ-19 ምርመራ ለማድረግም የሚያበቃ የምርመራ kit፣ አንድ advanced አምቡላንስ እንዲሁም ደግሞ ኮቪድ-19 ለመመርመር የሚረዳ አንድ ተንቀሳቃሽ ላቦራቶሪ ለኢትዮጵያ እንደሚያደርስም ተገልጿል። የጤና ሚኒስቴር ሚኒስትር ዶክተር ዴታ ዶክተር ደረጀ ዱጉማ የኮቪድ-19 ወረርሽኝ በአሁኑ ወቅትም በኢትዮጵያ በከፍተኛ ሁኔታ እየጨመረ መምጣቱን ጠቅሰው ድጋፉ ደግሞ በጣም አስፈላጊ ስለመሆኑም ተናግረዋል። በኢትዮጵያ አሁን የኮሮና ቫይረስ ምርመራ ከሚያደርጉ ከአራት ሰዎች ውስጥም አንዱ በኮቪድ-19 የታመመ መሆኑን በመግለጽም ህብረተሰቡም ይህን ተገንዝቦ ተገቢውን ጥንቃቄ እንዲያደርግም ዶክተር ደረጀም ጠይቀዋል። በአጠቃላይ በዛሬው ዕለትም የተደረገው ድጋፍም በቀጠናው ላሉ ሀገራትና በአካባቢው ላሉ ሀገራትም ኮቪድ-19ን ለመከላከል የሚጠቅም ሲሆን በሀገር ውስጥም ለተፈናቀሉም ሆነ በስደት ከውጭ ወደ ኢትዮጵያ ለገቡ ሰዎችም ተደራሽ የሚደረግ ስለመሆኑ ደግሞ ለማወቅም ተችሏል። በድጋፉ በአብዛኛው መተማ አካባቢ፣ ጋምቤላ፣ ኩምሩክ እንዲሁም ደግሞ ሞያሌ አካባቢ ያሉ ሰዎችን ተጠቃሚ ለማድረግም እየተሰራ ነው ተብሏል። የአውሮፓ ህብረት ለቀጠናው ሀገራት ወደ 60 ሚሊዮን ዩሮ መድቦም እየሰራ ስለመሆኑም ተገልጿል። ተመልሰናል። በዲሞክራቲክ ሪፐብሊክ ኮንጎ ከ27 ሚሊዮን በላይ የሚሆኑ ዜጎች በስቃይና በረሃብ አፋፍ ላይ እንደሚገኙ ተነግሯል። ዲሞክራቲክ ሪፐብሊክ ኮንጎ 27.3 ሚሊዮን የሚሆኑ ዜጎቿ ወይም ከህዝቧ አንድ ሶስተኛ ያህልም የሆነው 27.3 ሚሊዮን ህዝብ በከፍተኛ ሁኔታም በረሃብ እየተሰቃየ እንደሆነና በአብዛኛው በግጭትና በኮቪድ-19 ወረርሽኝ ሳቢያም በኢኮኖሚው ተጽዕኖ ምክንያትም ለከፍተኛ ጉዳትና እንግልት እንደተዳረጉ የተባበሩት መንግስታት ድርጅትም ገልጿል። ይህ አሃዝም በእርግጥም ኮንጎን በዓለም ላይ አስቸኳይ የምግብ እርዳታ የሚፈልጉ ሰዎች መኖሪያ አድርጓታል ሲሉም የዓለም የምግብ ፕሮግራም WFP እና የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ በጋራ በሰጡት መግለጫ ማሳውቀዋል። የዓለም የምግብ ድርጅት ተወካይ ፒተር ሞስኮ በዲሞክራቲክ ሪፐብሊክ ኮንጎ ውስጥም የምግብ እጥረት መከሰቱን በመግለጽም አስቸኳይ እርዳታ እንደሚያስፈልግና ህዝቧን መመገብ እንደሚያስፈልግም ገልጸዋል። በሀገሪቱ በተከሰተው ቀውስ ምክንያትም በምስራቅ ኢቱሪ፣ በሰሜናዊ ኪሹ፣ በደቡባዊ ኪቩ እና ደግሞ ታንጋኒካ እንዲሁም ደግሞ መካከለኛው የካሳይ ግዛቶች በከፍተኛ ሁኔታ ጉዳት ደርሶባቸዋል ነው የተባለው። የሀገሪቱ ዜጎች ባለው ጦርነትም ከቤታቸው እንደተሰደዱ ደግሞ ሰብላቸው እንዲወድምም ሆኗል። አንዳንዶቹ ዱር የሚያበቅለውን ሳር የካሳቫ ቅጠልን ብቻ በመመገብም በሕይወት ለመቆየትም መገደዳቸውን መግለጫውም አንስቷል። በከፍተኛ ሁኔታ ለችግር ከተጋለጡት ከ27.3 ሚሊዮን ሰዎች መካከልም ወደ 6.7 ሚሊዮን ገደማም የሚሆኑት ሰዎችም ከፍተኛ የሆነ የረሃብ ደረጃ ላይ ስለመሆናቸው ደግሞ ተነግሯል። በዓለም ዙሪያ የኮሮና ቫይረስ ወረርሽኝ የሚገድላቸው ሰዎች ብዛትና ምጣኔው በከፍተኛ ደረጃ እየጨመረ ነው ተብሏል። ወረርሽኙ የገደላቸው ሰዎች ብዛት 3 ሚሊዮን ወሰንን እንዳለፈ ደግሞ ሮይተርስ በክትትል ጥናቱ ደርሼበታለሁ ብሏል። የኮሮና ቫይረስ ወረርሽኝ 2 ሚሊዮን ሰዎች ለመግደል የአንድ ዓመት ጊዜ ሲጠይቀው፣ ሌሎቹ ደግሞ 1 ሚሊዮን ሰዎች የሞቱት ደግሞ በ3 ወራት ጊዜ እንደሆነም በመረጃውም ተጠቅሷል። በዕለታዊ የሞት ብዛት ብራዚል ቀዳሚዋ ሀገር ነችም ተብሏል። በሀገሪቱ የጽኑ ህሙማን መከታተያ የሆስፒታል ክፍሎች እየሞሉ መሆኑም ደግሞ በመረጃውም ተነስቷል። በህንድ ደግሞ በየዕለቱ በኮሮና ቫይረስ የሚያዙ ሰዎች ብዛትም ከ1 ሚሊዮን ወሰን ማለፉ ከጀመረ ሰነባብቷል። በአሜሪካ ወረርሽኙ የገደላቸው ሰዎች ብዛትም 555 ሺህ ደርሷል። በመላው አውሮፓም ደግሞ በኮሮና ቫይረስ የሞቱ ሰዎች ብዛትም 1.1 ሚሊዮን እንደሆነ ደግሞ በመረጃውም ተነስቷል። አምነስቲ ኢንተርናሽናል ሩሲያ ቀስ በቀስ ናቫልኒን እየገደለችው ነው ሲል አስታውቋል። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በመተቸትና በጸረ ሙስና አንቂነቱም የሚታወቀው አሌክሲ ናቫልኒ ላይ ጥቃት ከማድረስ ባለፈም በጊዜ ሂደት ሕይወቱ እንዲያልፍ የማድረግ ስራን የሞስኮ መንግስትም እየሰራ ነው ሲልም ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል አስታውቋል። የአምነስቲ ኢንተርናሽናል ዋና ጸሐፊ የሆነችው ኮል አማርድ ቀስ በቀስም የሩሲያ መንግስት አሌክሲ ናቫልኒን የማስወገድ ስራ እየሰራ ነው ብላለች። ይህ ደግሞ የግለሰቡን የመኖር መብትም የሚጋፋ ነው ብለውታል። አሌክሲ ናቫልኒን በኮሮና ቫይረስ ተጠቅቶ ከማረሚያ ቤትም ወደ ሕክምና ስፍራ እንዲያመራም ተደርጓል። ነርቭን በሚጎዳ ንጥረ ነገር ባለፈው ዓመትም መመረዙም አይዘነጋም። ዋይት ሀውስ የኮሮና ቫይረስ ክትባት ፓስፖርት ውድቅ አድርጓል። የኮሮና ቫይረስ ወረርሽኝ መዛመትን ለመከላከል ደግሞ የኮሮና ቫይረስን ፓስፖርትን ለእንቅስቃሴ መያዝ እንደ አስገዳጅ ሕግም ለማውጣት እየተንቀሳቀሱ ቢሆንም የግለሰቦች ነጻነት የሚጋሩና አግላይ ነው በሚል ደግሞ እየተተቸም ይገኛል። አሜሪካ የኮሮና ቫይረስ ፓስፖርት ዜጎች ለመንቀሳቀስ የግድ ያስፈልጋቸዋል የሚለውን ደግሞ እንደማትደግፍና የዜጎችን መብትም የሚጋሩ መሆኑም ደግሞ አሳውቃለች።
አሜሪካ ከ550 ሺህ በላይ ዜጎቿ በቫይረሱም ተነጥቃለች። የዋይት ሀውስ ቃል አቀባይ ጆን ሳኪ ዜጎች መከተባቸውን የሚያሳይ መረጃ ይዘው መጓዝ እንዳለባቸው የሚያስገድደውን ሕግ መንግስት ደግሞ አይደግፍም ሲሉ ተናግረዋል። እንግሊዝና የአውሮፓ ህብረትም የኮሮና ፓስፖርትን ተግባራዊ ለማድረግም እየሰሩ ሲሆንም እስራኤልም አረንጓዴ ማለፊያ በማለት ደግሞ ለተከተቡ ዜጎቿም እየሰጠችም ትገኛለች። ለዕለቱ ይዘንላችሁ ያቀረብናቸው መረጃዎች እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።